ከኢቲቪ 57 ዜናዎች ጋር አልጋንሽ ተካነኝ፣ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከጊኒ ጋር ያላትን ግንኙነት ማጠናከር ላይ ያለመ ይፋዊ ጉብኝት እያካሄዱ ነው። ሪፖርተራችን አስማማው አየነው ከስፍራው ተከታዩን ዘገባ አድርሶናል።
የአትላንቲክ ውቅያኖስን ተንተርሳ የተመሰረተችው ኮናክሪ ዋና ከተማ ያደረገችው ምዕራብ አፍሪካዊቷ አገር ጊኒን እየጎበኙ የሚገኙ ጠቅላይ ሚኒስትር አብይ አህመድ ከሀገሪቱ ፕሬዚዳንት አልፋ ኮንዴ ጋር ካደረጉት ውይይት ባለፈም በከተማዋ የሚገኙ የተለያዩ የልማት ስራዎችን እና ወደቦችንም ጎብኝተዋል። እንግዲህ ጠቅላይ ሚኒስትሩ በቆይታቸው ከጎበኙት መካከል የሀገሪቱ የውጭና ገቢ ንግድ ዋና ማዕከል የሆነውን ወደብ አንዱ ነው። ይህ ወደብ እንግዲህ ለኮናክሪ መመስረት ዋና ምክንያት እንደሆነ ይታወቃል። ኮናክሪ ዋና ከተማ የሀገሪቱ የፖለቲካ፣ የኢኮኖሚና የፋይናንስ ማዕከል ነች። እንግዲህ የሀገሪቱ የወጪና ገቢም አብዛኛው የሚካሄድባት በዚህ በወደብ አማካኝነት ነው ማለት ነው። ጠቅላይ ሚኒስትሩ በዚህ በጊኒ ቆይታቸው ከወደቡም ባለፈም የተለያዩ የአፓርታማና የተለያዩ የመሰረተ ልማት አውታር ዝርጋታዎችንም በቆይታቸው መጎብኘት ችለዋል። ኢትዮጵያና ጊኒ ረጅም ዓመታትን ያስቆጠረ እንግዲህ ዲፕሎማሲያዊ ግንኙነት ነው ያላቸው። እንደ አውሮፓውያን አቆጣጠር በ1960ዎች የተጀመረው በወቅቱ የሀገሪቱ ፕሬዚዳንት የነበሩት ሴኩቱሬ እና በቀዳማዊ ኃይለ ሥላሴ አማካኝነት የአፍሪካን አንድነት ለማስጠበቅና የአፍሪካ ሕብረትን እንዲመሰረት ትልቅ አስተዋጽኦ አበርክቷል ማለት ሁለቱ አገር በጋራ በመሆን ማለት ነው። ስለዚህ ለፓን አፍሪካን እንቅስቃሴዎች ያበረከቱ አስተዋጽኦ ሁለቱን ሀገራት ያስተሳሰራቸው ነው። የአህጉራዊ ጉዳይ በዋናነት እንዳስተሳሰራቸው ይገለጻል። እንግዲህ ባለፈው ዓመት በዚህ ወቅትም እንግዲህ የጊኒ ፕሬዚዳንት አልፋ ኮንዴ በኢትዮጵያ ይፋዊ የስራ ጉብኝት አድርገው ነበር። በቆይታቸውም ከጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ፕሬዚዳንት ሳህለወርቅ ዘውዴ ጋር ውይይት ማድረጋቸውና የተለያዩ ኢትዮጵያ ውስጥ ያሉ ልማቶችን መጎብኘታቸው የሚታወስ ነው። በዛን ወቅት እንግዲህ ሁለቱ ሀገራት ያላቸውን ግንኙነት ወደ ስትራቴጂክ አጋርነት ማሳደግ የሚያስችሉም ስምምነቶችንም ተፈራርመዋል። እንዲሁም የሁለቱ ሀገራት የጋራ የሚኒስትሮች ኮሚሽን ለማቋቋም የሚያስችላቸውን ስምምነት አቋቁሞ ነበር። የአሁኑ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝትም ይህን እየጠናከረ የመጣውን የሁለቱን ሀገራት ግንኙነት የበለጠ በማሳደግ በኩል ትልቅ አስተዋጽኦ ይኖረዋል ተብሎ ይታሰባል። በጠቅላይ ሚኒስትር አብይ አህመድ የጊኒ ሪፐብሊክን ጉብኝታቸውን ካጠናቀቁ በኋላ ወደ ኢኳቶሪያል ጊኒ እንደሚያመሩም ይጠበቃል ማለት ነው። ለኢቲቪ ዜና አስማማው ነው፣ ጊኒ ኮናክሪ።
በላሊበላ የተከበረውን የዘንድሮን የኢየሱስ ክርስቶስ የልደት በዓል በተለየ ሁኔታ በቱሪዝም ለማስተዋወቅና ታሪካዊ እሴቱን ጠብቆ ለትውልድ ለማስተላለፍ ትኩረት ተሰጥቶ እንደሚሰራ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ ተናገሩ። የባህልና ቱሪዝም ሚኒስቴርም ታሪካዊ ሀብቱን የመንከባከብና የሚሰጠውን ጥቅም ለማጉላት እንደሚሰራ ገልጿል። ሀብታሙ ደባሱ ተጨማሪ አለው።
በየዓመቱ ታህሳስ 29 የሚከበረውን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ በላሊበላ የእምነቱ ተከታዮችና አክባሪዎች በተገኙበት በደመቀ ሃይማኖታዊ ስነ ስርዓት እየተከበረ ነው። ይህ ክብረ በዓል በተለየ ሁኔታ ቤዛ ኩሉ ተብሎ የሚጠራው ስርዓት ከሌሎች አከባበሮች ለየት ያደርገዋል። በዘንድሮ ዓመት ለበዓሉ የሀገር ውስጥና የውጭ ሀገር ጎብኚዎች ተገኝተዋል። በዓሉም በልዩ ሁኔታ እየተከበረ ነው።
ለየት የሚያደርገው በ4 ዓመት አንድ ጊዜ የልደት በዓል የሚከበረው በ28 ነው። በዚህ መሰረት ትናንትና በ28 እንደ ሁሉም አብያተ ክርስቲያናት በገዳማችን በዓሉ ተከብሯል። ዛሬ ደግሞ በተጨማሪ በደመቀ መልኩ አሁንም የልደት በዓልን እያከበርን ነው ያለ ነው። ይሄ የሆነበት ምክንያት የቅዱስ ላሊበላ የልደት በዓል ዛሬ ስለሆነ ነው።
የአማራ ክልል ርዕሰ መስተዳደር ተመስገን ጥሩነህ ታሪካዊ የላሊበላ ቅርስን አባቶች ያቆዩትን ለመጪው ትውልድ ለማውረስም እንደሚሰራ ተናግረዋል።
የክልላችን መንግስት አባቶቻችን በሚደንቅ እውቀትና እውቀታቸው አንጸው ያቆዩንን ይህንን ድንቅ ቅርስ ተንከባክቦ ለመጪው ትውልድ ለማቆየት ትኩረት ሰጥቶ የሚሰራ ሲሆን፣ ይህችን ታሪካዊ የቱሪስት መዳረሻ ላሊበላ ከተማም ዋነኛና የምትመች የቱሪስት መዳረሻ ለማድረግ ከመቼውም ጊዜ በላይ የክልሉ መንግስት አስፈላጊውን ትኩረት ሰጥቶ እንደሚሰራ ላረጋግጥላችሁ እወዳለሁ።
በሀገሪቱ ከሚታወቁ የቱሪዝም መዳረሻዎች ውስጥ በግዙፍ የታሪክና ሃይማኖታዊ መገለጫነት የሚታወቀው ላሊበላ ዘንድሮ በተለየ ሁኔታ ማህበራዊ እሴቶችን ባጠናከረ መልኩ እየተከበረ ነው።
በዚህ ቦታ ሃይማኖታዊ እሴት እንዳለ ሆኖ ከዚህ በተጨማሪ ማህበራዊና ኢኮኖሚያዊ ፋይዳ ያለው ቅርስ ነው። ማህበራዊውን እንደምታዩት እርስ በርሱ ኢትዮጵያ ሕዝብ እዚህ መጥቶ ውስጣችንን የምንገላለጽበትና አንድነታችንን የምናስቀጥልበት ሲሆን፣ ኢኮኖሚያዊ ደግሞ ቅዱስ ላሊበላ በገና ብቻ ሳይሆን ዓመቱን ሙሉ የውጭ ቱሪስትን በማስተናገድ ለአገራችን ትልቅ የኢኮኖሚ ፋይዳ ያለው ቦታ ነው። ስለሆነም ይህም ቦታ በሁለቱም ዘርፍ አስተዋጽኦን እንዲቀጥል ተንቀሳቃሹንም ሆነ የማይዳሰሰውን ቅርስ ጠብቆ እኛ አሁን እያገኘን ያለነውን ጥቅም የሚቀጥለው ትውልድም እንዲያገኝ ኃላፊነታችን መወጣት የኛ እዚህ በአሁኑ ሰዓት የምንገኝ ትውልዶች ነን ማለት ነው።
በዓሉ በየዓመቱ ቤዛ ኩሉ ሃይማኖታዊ ስርዓትን ለማየት ከተለያዩ የውጭ አገራት የሚገኙ ክርስቲያኖችና ጎብኚዎች በተገኙበት የሚከበር ነው።
በቤዛ ኩሉ ስነ ስርዓት ላይ የታደሙ የውጭ ሀገር ጎብኚዎች ባዩት ነገር መደነቃቸውን ገልጿል። ይሄኛው ዋጋቸው ጎብኚዎቹን አነጋግሯቸዋል። እንከታተለው።
I was here 20 years ago and now I'm again for the
ከ20 ዓመት በፊት እዚህ ነበርኩ። አሁን ለሁላችንም ልዩ የሆነውን የክርስቶስ የልደት በዓል ለማክበር በድጋሚ እዚህ ተገኝቻለሁ። ያን ጊዜ ከ20 ዓመት በፊት መጥቼ በነበረበት ወቅት እና አሁን ምንም ልዩነት ሳይፈጥር ሕዝቡ ባህሉን እንዴት ጠብቆ እንዳቆየው ስመለከት ለመግለጽ በጣም ያስቸግራል። ከ20 ዓመት በፊት ከአምስት ጓደኞቼ ጋር ስመጣ ሁሉም ሰው ተባባሪና ሰው ወዳጅ ነበር። አሁንም በተመሳሳይ ስሜት ነው ህዝቡን ያገኘሁት። ሁሉም ቦታ ጓደኞች አሉኝ። ህዝቡ መልካም ነው።
My wife and I live in Vicenza, Italy.
እኔና ባለቤቴ ጣሊያን ቪቼንሳ ነው የምንኖረው።
Had planned to visit this ceremony for many years, and we are very blessed by the Lord to have been able to visit and share this experience.
ለረዥም ጊዜ ይህንን ክብረ በዓል ለመታደም እቅድ ነበረን። ዛሬ የፈጣሪ ፈቃድ ሆኖ ልንባረክና ልንጎበኝ መጥተናል።
We feel truly blessed.
እንደተባረክን ተሰምቶናል። እዚህ ባለው ሕዝብ እምነትም እጅግ ተደስተናል።
We are just overwhelmed by the faith of the people.
እዚህ ለየት ከሚያደርገው ነገር አንዱ በዓሉ የሚከበርበት የቀን አቆጣጠር ነው። ይህ ደግሞ እኛ የኢየሱስ ክርስቶስ ልደትን ሁለት ጊዜ እንድናከብር እድልን የሚሰጠን ነው።
Well, the unique part is, well, one thing is a different date. That's very unique. So this year we are also blessed to worship Christmas twice.
እንደምታውቀው በአውሮፓ ታህሳስ 25 ነው የሚከበረው። እኔ በሙያዬ አርክቴክት ነኝ።
As you know, in Europe, it's the 25th of December.
በዓለም ታሪካዊ የቅርስ መዳረሻዎችን ጎብኝቻለሁ።
And I'm an architect, and I'm very interested in the world.
እዚህ ያሉት ግን በጣም በጣም ልዩ ናቸው።
It's very exciting to be here. It's special spirit. I am traveling a lot.
እዚህ መገኘት በጣም የሚያስደስት ነገር ነው። ልዩ መንፈስ ነው ያለው። ብዙ ተጉዣለሁ። እኔ ስመለከት ኪነ ህንጻውን ብቻ አይደለም ያየሁት፣ የህዝቡንም እምነት አይቻለሁ። እንዴት እንደሚወርቡ፣ እንዴት እንደሚዘምሩም አይቻለሁ። እናም ይህ የሆነ ጠቃሚ ነገር በህዝቡ ልብ ውስጥ እንዳለ ለውስጤ ምላሽ ይሰጠኛል።
የህዳሴው ግድብ የሶስትዮሽ ድርድር እንደ አዲስ ከተጀመረ ወዲህ አራተኛውና የመጨረሻው ድርድር በአዲስ አበባ እየተካሄደ ነው። በድርድሩ እስካሁን ስምምነት ያልተደረሰባቸው የግድቡ የውሃ አሞላልና አለቃቀቅ እንዲሁም በድርቅ ወቅት ስለሚኖር የውሃ ድርሻ ዋና አጀንዳ እንደሚሆኑ ታውቋል። የኢትዮጵያን ተደራዳሪዎች የሚመሩት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በድርድሩ መክፈቻ ላይ እንዳሉት ቴክኒካዊ እውነታዎችን ይዘን ለሁሉም በሚጠቅም መልኩ ድርድሩ እንዲቋጭ የኢትዮጵያ ፍላጎት መሆኑን ገልጿል። የግብጽ አቻቸው ዶክተር ሞሐመድ አብደላ በበኩላቸው ግብጽ በውሃ እጥረት ውስጥ የምትገኝ ሀገር በመሆኗ የበለጠ ችግር ውስጥ በማያስገባ መልኩ ለመደራደር ሀሳብ ይዘን መጥተናል ብለዋል። የሱዳን ተደራዳሪ ቡድን መሪ የሆኑት ፕሮፌሰር ያሲር አባስ ደግሞ ገለልተኛ አጥኚ ቡድኑ ያቀረበውን ውጤት መሰረት በማድረግ ስራዎች እንዲሰሩ ፍላጎታቸው መሆኑን የገለጹት። የሶስትዮሽ ድርድሩን የዓለም ባንክና አሜሪካ እየታዘቡት ይገኛሉ። በዚህ ድርድር የሚገኙ ውጤቶች ከ5 ቀናት በኋላ በአሜሪካ ውይይት የሚደረግባቸው ይሆናል። እንደ ሪፖርተራችን አዝመራ ሞሴ ዘገባ በዚህ ወቅት ተደራዳሪዎች ከስምምነት የማይደርሱ ከሆነ አንቀጽ 10 በሚያስቀምጠው መሰረት የሶስቱ ሀገራት ሀሳቦች በመሪዎች ይወሰናሉ፣ አሊያም በአደራዳሪ ሀገራት ዳግም ለድርድር የሚቀመጡ ይሆናል። ለመጪው ክረምት እርሻ የምርጥ ዘር ማዳበሪያና የአረም ኬሚካሎችን ለማሟላት አስፈላጊውን ዝግጅት ማድረጉን የኦሮሚያ ግብርናና ተፈጥሮ ሀብት ቢሮ አስታወቀ። በክልሉ የምርጥ ዘር ዝግጅትን በተመለከተ የክልሉ ግብርና ቢሮ ኃላፊ አቶ ዳባ ደበሌ በምዕራብ አርሲ ዞን ገደብ ሀሳሳ ወረዳ የሚገኘውን የኦሮሚያ ምርጥ ዘር ማዕከልን ጎብኝተዋል። አሊ ደደፎ ተጨማሪ አለው።
አርሶ አደር አማን አብዱል ከሪም ገዳ በባሌ ዞን በግኒር ወረዳ ስንዴ በማምረት ነው ቤተሰቦቻቸውን የሚያስተዳድሩት። እሳቸውም እንደ ማንኛውም ሰው ሰርተው ለመለወጥ ያለሙት ቢሆንም የምርጥ ዘር አቅርቦት እጥረት በስራቸው ላይ አሉታዊ ተጽዕኖ እያሳደረባቸው መሆኑን ይናገራሉ።
Kan rakkisaa jiru dhiyeessii.
አሁን እያስቸገረን ያለው የዘር አቅርቦት እጥረት ነው። ይህን ችግር መንግስት ከወዲሁ አስቦ ሊፈታልን ይገባል እላለሁ።
ሌሎች በአካባቢ የሚገኙ አርሶ አደሮችም የምርጥ ዘር እጥረት እንዳያጋጥማቸው ከወዲሁ ሊሰራበት ይገባል ብለዋል።
ዘርን ብዙ ጊዜ አናገኘውም። አሁን ዘንድሮ ራሱ ከሩቅ ቦታ ነው በኮንትራት ብሩ ከገበሬ ላይ ሰብስበን ገና ከሌላ ቦታ ሌላ ወጪ ሆነን ነው ፈልገን ያመጣንለት እና direct እዚህ ሰፈር ላይ የሚመጣልን ነገር የለም።
የክልሉ የግብርናና የተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ የምርጥ ዘር እጥረት እንዳያጋጥም ከወዲሁ እየተሰራበት መሆኑን ተናግረዋል።
አንደኛ የኦሮሚያ ምርጥ ዘር ኢንተርፕራይዝ አሁን የሚታዩት በዚህን ጊዜ ድሮ በዚህን ጊዜ አይጀምርም። አሁን ቀደም ብሎ ጀምሮ ዝግጅት እያደረገ ነው። እንደዚህ አይነት ማዕከላቶች እዚህ አካባቢ አለ፣ ለቀምት ላይ አለ፣ እንደዚሁም እዚህ አዳባ ላይ እንደዚህ አይነት ማዕከላቶች አሉ። በስፋት ወደ ዝግጅት ገብቷል፣ እያመረቱ ነው። ስለዚህ የሚቀጥለው አመት ለክረምት ብዙ እጥረት አይገጥመንም። ሁለተኛው የማህበራቶች አሉ። ማህበራቶችም የራሳቸው ምርጥ ዘር የሚያዘጋጁበት የተለያዩ የምርጥ ዘር ዝግጅት ማዕከላቶች አሉ። እነሱንም በማጠናከር ለሁሉም አካባቢ የስንዴ እንደዚሁም የገብስ፣ የበቆሎ ሁሉም እየተዘጋጀ ይገኛል ማለት ነው።
አቶ ዳባ አያይዘውም የማዳበሪያና የጸረ አረም ኬሚካል እጥረት እንዳያጋጥምም በትኩረት እየተሰራበት መሆኑን አብራርተዋል።
ወር በኋላ መግባት ይጀምራል፣ ወደ ሀገር ውስጥ መግባት ይጀምራል። ስለዚህ ዘንድሮ የምርጥ ዘር ዝግጅትም ሆነ የማዳበሪያ እንደዚሁም የኬሚካል ዝግጅት አቅርቦትን በተመለከተ ቀደም ብለን ስለጀመር ጥሩ እና የተሻለ ይሆናል ብለን እናስባለን።
የኦሮሚያ ምርጥ ዘር ድርጅት የምዕራብ አርሲ ዞን የገደብ አሳሳ ማዕከል ስራ አስኪያጅ የሆኑት አቶ አዲሱ ሞገስ የምርጥ ዘር አቅርቦት ለአርሶ አደሩ እንዲደርስ ማዕከላቸው እያዘጋጀ መሆኑን ተናግረዋል።
ከአለፉት ዓመታት በተሻለ ሁኔታ በዚህ ሰዓት በብዛት ዘር ማዘጋጀት ችለናል እና ያለው እንደምታዩት በወቅቱ በዚህ ወቅት ከ24 ሺህ ያላነሰ ኩንታል ተዘጋጅቶ በመጋዘን ተከማችቶ የሚገኝበት ሁኔታ ነው ያለው።
እንደ ኦሮሚያ ክልል ለመጪው ለክረምት ወቅት እርሻ ከ1 ሚሊዮን በላይ ኩንታል የተሻሻሉ የምርጥ ዘር እና ከ6 ሚሊዮን በላይ ኩንታል ማዳበሪያ ለማዘጋጀት ከወዲሁ ሰፊ ቅድመ ዝግጅቶች እየተሰሩበት መሆኑን ከክልሉ ከግብርናና ከተፈጥሮ ሀብት ቢሮ ያገኘነው መረጃ ያመላክታል።
ከጅማ እስከ ጊቤ ያለው መንገድ በመበላሸቱ ለእንግልት መዳረጋቸውን ነዋሪዎች ተናገሩ። የኢትዮጵያ መንገዶች ባለስልጣን የጅማ ዲስትሪክት በበኩሉ መንገዱን ለመገንባት እቅድ መያዙን ጠቅሶ በጊዜያዊነት እንደሚሰራም አስታውቋል። ሀምራዊት ብርሃኑ ተጨማሪ አላት።
የደቡብ ምዕራብ ኢትዮጵያን ከአዲስ አበባ ጋር የሚያገናኘው የጅማ ጊቤ መንገድ ከተገነባ ከ10 ዓመታት በላይ አስቆጥሯል። መንገዱ በየጊዜው አስፈላጊውን ጥገና ስላልተደረገለትም ለብልሽት መዳረጉን ነው ተጠቃሚዎች የሚናገሩት።
ብልሽትማ አለ። አሁን ከደነባ መስመር ያለው በቃ ለመናገርም ይከብዳል። ብቻ ብዙ ጊዜ በቃ ያው ሳልቶ ጉድጓድ ገብተሽ ነው የምትወጪው፣ እየተሰቃየሽ ነው። ሰዓትሽ ሁሉ ብዙ ነገር ነው መስዋዕት የምታረጊው። መንገዱ በጣም ፈታኝ ነው፣ እየተናደም ነው። ብዙ አደጋዎች እየበዙ ነው። ብዙ ጊዜ accident፣ ብዙ ጓደኞቻችን ነው እያጣን ያለ ነው በዚህ መንገድ።
ይሄ ቋጥኝ እንደምታዩት በየጊዜው ዝናብ በሚዘንብ ጊዜ ይናዳል፣ ይሸረሸራል። ተንዶ መጥቶ እዚህ መንገድ ላይ መንገዱን ይዘጋዋል። መተላለፊያ ከላይም ከታችም የሚመጡ መኪናዎች ከአዲስ አበባ መስመር የሚመጡም ከጅማ መስመር የሚመጡም ይቆማሉ። የትራፊክ ፍሰቱ ይቆማል ሙሉ በሙሉ ማለት ነው።
Curve ኦቹ በጣም ይከብዳሉ። በጣም ነው የሚከብዱ። እንደገና ደግሞ እዛች ጋም መንገዱ እየተናደ ነው። ተጠባብቀን ነው እየሄድን ያለ ነው እና ምንም አይተያይም መንገዱ እና ሰፋ ብሎ ቢሰራ እነዚህ የሚከልሉት እንትኖች ሁሉ ቢመነጠሩ።
በሰኮሩ ወረዳ በተለምዶ ሸንዴቢቱ እየተባለ የሚጠራው አካባቢ አስፋልቱ መንሸራተት መጀመሩንና በአካባቢው ላይ የመንገዱን አስቸጋሪነት የሚገልጽ የትራፊክ ምልክት ባለመቀመጡ ማህበረሰቡን ለትራፊክ አደጋ እያጋለጠ መሆኑን በሰኮሩ ወረዳ ፖሊስ መምሪያ የትራፊክ ደህንነት ኃላፊ ዋና ሳጅን ጌታሁን ደኑ ይናገራሉ።
እዚህ ሲሚኒ ውስጥና ባለው ሸንዴብት ውስጥ እዚ አካባቢ በጣም ከባድ ነው። ከዚህ በፊትም አንድ ሁለት መኪና አደጋ ደርሶበታል።
እዛ አካባቢ አሁን የባሰ ደግሞ ከየቦታው እየባሰበት ድንጋዮቹ ከዚህ በፊት የቀሩት ወደ አስፓልት እየወረዱ መንገዱን እየዘጉ ነው። እሱም ብቻ ሳይሆን ደግሞ ደለሎች አሉ። ከገጠር የመጣው ጎርፍ በሚዘንብበት ናትሪ አካባቢ ዝናብ ሲዘንብ ጎርፉ መጥቶ መንገድ ዘግቶ ሁለት ሶስት ጊዜ መኪና ወድቋል። ይሄ በእኛ ወረዳ ላይ በጣም ከባድ ነው። ይሄ አሁን ወደ ሸንደብት ውስጥ ያለውን መንገድ ዳሩ ራሱ ካልታሰረ ከባድ አደጋ ነው የሚደርሰው። የንብረትም የሰው ሕይወትም እንደሚያጠፋ እርግጠኛ ነን። ይሄ መሰራት ያስፈልጋል።
በኢትዮጵያ መንገዶች ባለስልጣን የጅማ ዲስትሪክት ደህንነት ዳይሬክቶሬት ዳይሬክተር አቶ መሰረት ደጀኔ የመንገዱ ግንባታ እስኪከናወን የጥገና ስራው እንደሚሰራ ተናግረዋል።
ይሄ ነገር የተከሰተው መስከረም አካባቢ ነው። ቦታውን አይተነዋል። Totally ባለበት ሂደት ሶስት አራት አይተናል። አማካሪ ድርጅት አለ፣ እያጠና ነው። ሪፖርቱን እንዳመጣልን ወደ መልሶ ግንባታ እንገባለን። አሁን ምንድን ነው፣ ትራፊክ እንዳይቆም ብቻ ለትራፊክ ለማሳለጥ የጥገና ስራዎች ይሰራል።
የመንሸራተትና የትራፊክ አደጋውን ለመቀነስ እየተሰራ ነው ያሉት አቶ መሰረት የመንገዱ ግንባታ መዘግየት በወቅቱ የተረከቡ ኮንትራክተሮች በፍጥነት ወደ ስራ አለመግባትን ጠቅሰው የመንገዱ ማሻሻያ እቅድ ውስጥ ተካቶ እንደሚሰራ ተናግረዋል።
Almost የኮንትራክተሩ የ consultant ኡን ሪፖርት እየጠበቅን ነው። በዚህ ሳምንት ውስጥ ያመጣል ብለን expect እናደርጋለን። ከዛ በኋላ ወደ ስራ እንገባለን። Rehabilitation ኑ በዘንድሮ ዓመት ይጀምራል ብለን እንገምታለን። ከመንግስት ልማት ድርጅት ጋር፣ ኢኮሴኮ ከሚባል የመንግስት ልማት ድርጅት ጋር ውል ለመፈራረም ኮንትራት ዝግጅት ላይ ነው ያለው መንገዱ ማለት ነው።
ዘገባው የጅማ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
በመንግስት ከፍተኛ የትምህርት ተቋማት የሚከሰቱ ችግሮችን ከስር መሰረታቸው ለመፍታት በተማሪዎች ዘንድ የሚፈጠሩ አሉታዊ አመለካከቶችን መቀየርና ተማሪዎች በዩኒቨርሲቲው አካባቢ ከሚገኙ ማህበረሰብ ጋር ያላቸውን ትስስር ማጠናከር እንደሚገባ የተለያዩ የመንግስት ከፍተኛ ትምህርት ተቋማት ፕሬዚዳንቶች ገለጹ። ሰላማዊ የመማር ማስተማር ሂደት ያላቸው ዩኒቨርሲቲዎችም ተሞክሯቸውን አጋርቷል። ሪፖርተራችን አዲስ ዓለም ተሾመ አስተያየቶቹ እንደሚከተለው አሰባስባለች።
የእኛ ዩኒቨርሲቲ እጅግ በጣም ፍጹም ሰላማዊ ነው። የሚሰጣቸው negative የሆነ ተልእኮዎችን የሚያመዛዝኑ፣ ለምንድን ነው ይሄ ድርጊት የሚፈጽመው ብሎ የሚያስቡና ይሄ ከጎኔ ያለው ወንድሜ ወይም እህቴ እንደኔ አላማ ያለው ወይም ያላት ወደፊት የሀገሪቷ ተስፋዎች ናቸውና ለምንድን ነው በእነሱ ላይ ጥቃት የሚፈጽመው ብሎ አመዛዝነው logically reasonable በሆነ መንገድ የሚንቀሳቀሱ ስለሆኑ ትልቁ credit የሚወስዱ ተማሪዎች ናቸው።
ሰላማዊ የሆነ የመማር ማስተማር ስራ እየተከናወነ ነው የሚገኘው። በማህበራዊ እድገት፣ በኢኮኖሚያዊ እድገት እንዲሁም በፖለቲካዊ እድገት ብዙ ይቀረናል ማለት ነው። ይህን ደግሞ ለማስወገድ ወሳኙ መሳሪያ እና ዋናው መሳሪያ ትምህርት ነው። ስለዚህ የሰው ልጅ በሚገባ ተምሮ እውቀቱን አግኝቶ ወደ ስራ ለመተርጎም እንዲችል ethics ወይም ስነ ምግባር የሚባል ነገር በጣም ወሳኝ ነው።
ህብረ ብሔራዊ የሆነ የተማሪዎች አደረጃጀት አለ። ጠንካራ የተማሪዎች አደረጃጀትን በመጠቀም አንድ፣ ሁለተኛው ከህዝቡ ጋር ያለውም የዩኒቨርሲቲ ማህበረሰብ ትስስራችንም እጅግ በጣም ጠንካራ በመሆኑ ከዞኑ ሃይማኖት መሪዎች ጋር፣ አገር ሽማግሌዎች ጋር፣ ወጣቶች ጋር፣ ጸጥታ ዘርፉ ጋር በልማት ዙሪያ፣ በማህበራዊ አገልግሎት ዙሪያ በጋራ እቅድ አውጥተን በየጊዜው ሰላምን ደግሞ የቅድሚያ ቅድሚያ አጀንዳ ሆኖ በየጊዜው ህዝባችን ጋር በመስራታችን ከወላይታ ዞን ህዝብ ጋር በዚህ መልኩ ሰላም በማረጋገጥ የመማር ማስተማሩ ሂደቱ እጅግ ውጤታማ ሆኖ እየቀጠለ ነው ያለው።
ተማሪዎች የማህበረሰብ ውጤት ናቸው። ስለሆነ እያንዳንዱ ማህበረሰብ እነዚህን ወጣቶች መምከር፣ ማረጋጋት፣ የዜግነት ኃላፊነታቸውን እንዲወጡ ማስተማር ይጠበቅበታል። እኛ እንደ ዩኒቨርሲቲ ከዩኒቨርሲቲ ማህበረሰብ ጋር ጥብቅ ግንኙነት እንዲኖራቸው፣ ተማሪ ከተማሪ ያለው ግንኙነት ደግሞ ጥብቅ እንዲሆን፣ የተማሪዎች ህብረት አደረጃጀቶች አሉ፣ መምህራን እንዲመክሩ በማድረግ የአካባቢ ማህበረሰብ ደግሞ በማምጣት እነሱን አገናኝተን ጥሩ አይነት atmosphere እንዲፈጠር እያደረግን ነው።
ተማሪዎች ባላስፈላጊ ድርጊቶች፣ በተለይ ከትምህርት ጋር የማይሄዱ ድርጊቶች ውስጥ መሳተፍ የለባቸውም።
የሀሳብ ልዩነቶች ሊኖሩ ይችላሉ። የተለያዩ አመለካከቶች ሊኖሩ ይችላሉ። እነኚህ ነገሮች ግን እስከ መገዳደል የሚወስዱ ነገሮች አይደሉም። ስለዚህ ተማሪዎቻችን ምንም አይነት assignment ሲሰጣቸው፣ ምንም አይነት ነገር በ social media ላይ ቢጻፍ፣ ምንም አይነት negative influence ሊያሳድሩ የሚችሉ ነገሮች ቢኖሩ በወንድሙ ላይ ወይም በእህቱ ላይ እንዲህ አይነት ጭካኔ የሆነ እርምጃ ለማስወሰድ የሚያደርስ ነገር መኖር የለበትም።
ከፍተኛ አመራሩ ስራዬ ብሎ በቀኝ እጅ ይዞ የተማሪዎቻቸውን ችግር፣ የሰራተኛውን ችግር፣ የመምህራንን ችግር ቀርቦ የሚፈታ ከሆነ ብዙ ከውጭ የሚመጡን አጀንዳዎችን መሸከም እንችላለን።
መንግስት አዳዲስ የቴክኒክና ሙያ ኮሌጆችን ከማቋቋም ባሻገር በማሽነሪ አቅርቦትና ጥራት ላይ ትኩረት ማድረግ እንዳለበት ተጠቆመ። በቅርቡ ወደ ፖሊቴክኒክ ኮሌጅነት ያደገው የአቀስታ የቴክኒክና ሙያ ኮሌጅ ከወቅቱ ጋር የሚጣጣም የማሽነሪና የሰው ኃይል እንዲሟላለትም ተጠይቋል። ይመራደም ተጨማሪ አለው።
በአማራ ክልል 23 የሚሆኑ የቴክኒክና ሙያ ኮሌጆች በ1994 ዓ.ም ሲቋቋሙ አንዱ የነበረው የአቀስታ ሙያና ቴክኒክ ኮሌጅ ነው። በደቡብ ወሎ ዞን ለጋምቦ ወረዳ የሚገኘው የሙያና ቴክኒክ ኮሌጁ በአካባቢው ካሉ 8 ወረዳዎች የሚመጡ ተማሪዎችን ጨምሮ ለ18 ዓመታት በተለያዩ የሙያና ቴክኒክ ዘርፎች እያሰለጠነ ለዘርፉ የሰለጠነ የሰው ኃይልን ሲያበረክት ቆይቷል። የሙያና ቴክኒክ ትምህርቶችን በንድፈ ሀሳብና በተግባር ተኮር የሚያስተምረው ኮሌጁ ከራሱ ተማሪዎችም አልፎ አሁን ላይ በአቅራቢያው ለሚገኘው የመቅደላ አምባ ዩኒቨርሲቲ ተማሪዎች የተግባር ትምህርትን ለመስጠት አስችሏል።
ኮሌጁ ላይ በጣም አሪፍ ነው። ምክንያቱም አንደኛ ዩኒቨርሲቲው ጀማሪ እንደመሆኑ መጠን ያው የምናይባት የተለያዩ ማቴሪያሎች የለውም ነበርና ይህ ቅርብ ነው የሚገኘው ከዩኒቨርሲቲያችን ይህ ኮሌጁ። በዚህ ላይ መጠን ማየታችን ለእኛ ጥሩ advantage እንደፈጠረልን ነው።
ዘንድሮ ብቻም ሳይሆን አምናም እዚሁ እየመጣ ነው ስንሰጥ የነበረው። አሁን እነዚህ third year ኦች ናቸው እና practical እዚህ ነው የሚወስዱት። እዛ theoretical እንሰጣለን፣ practical ለእንትን እዚህ ነው የምንመጣው።
ለበርካታ ዓመታት በአገልግሎት ላይ የቆየው የአቀስታ ሙያና ቴክኒክ ኮሌጅ በዘንድሮ ዓመት ከመስከረም ወር ጀምሮ ወደ ፖሊ ቴክኒክ ኮሌጅነት አድጓል። በኮሌጁ የኤሌክትሪሲቲ ትምህርቱን በደረጃ 2 ሲከታተል ቆይቶ ዘንድሮ ላይ ለመመረቅ ዝግጅት እያደረገ የሚገኘው ተማሪ ይመር ያሲን እስካሁን በዘርፉ ያገኘው የንድፈ ሀሳብና ተግባር ተኮር ትምህርት ጥሩ የሚባል ቢሆንም የተግባር መሳሪያ ቁሳቁሶች ግን ወቅቱን ያልጠበቁ ናቸው ይላል።
እስካሁን ያለን ስንማር የምንጠቀምባቸው ማቴሪያሎች ያው ናቸው፣ ምንም ለውጥ የላቸው። ደግሞ በጊዜ ብዛት ቡለኖቹ ሲፈቱ ስላሉ የተሸራረፉ ስላለቁብን ቢሟሉልን ጥሩ ነው። እሱ ጋር።
የአቀስታ ፖሊቴክኒክ ኮሌጅ ምክትል ዲን አቶ ተፈሪ በሽር በኮሌጁ የሚገኙ ማሽነሪዎች ረጅም ዕድሜን ያስቆጠሩ መሆናቸውንና የአሰልጣኝ መምህር እጥረት መኖሩንም ተናግረዋል።
የቆዩ ማሽነሪዎች ናቸው። ከተማሪ ቁጥር አንጻር፣ ወቅቱ ከሚፈልገው ማሽነሪ አንጻር ክልሉ በየጊዜው እነዚህን assignment ኦች እየወሰደ ለማሟላት ጥረት እያደረገ ይገኛል። በዚህ ዓመት ከፍተኛ የሆነ የአሰልጣኝ መምህር እጥረት ገጥሞናል። ማለት በየጊዜው እንግዲህ ያው የቴክኒክና ሙያ ስትራቴጂ የሚያሰለጥኑ አሰልጣኝ መምህራኖች፣ ኢንስትራክተሮች አቅማቸውን upgrade ለማድረግ ወደ ትምህርት ይሄዳሉ። ወደ ትምህርት በሚሄዱበት ጊዜ በምትካቸው ቶሎ አለመቅጠር የክልሉ ችግር አለ። እዚህ ላይ ሰልጣኞች በከፍተኛ ሁኔታ የመጉላላት፣ ይህን ችግር ለመቅረፍ ኮሌጁ እንደ ኮሌጅ እያደረገ ያለው በሁለትና በሶስት ፈረቃ የማስተማር፣ ለምሳሌ electricity electronics department አምስት class አለ፣ የማታውን ሳይጨምር በሶስት አሰልጣኝ መምህር እየሸፈንን ያለ ነው።
መንግስት አዳዲስ የሙያና ቴክኒክ ኮሌጆችን ከማቋቋም ባለፈ በማሽነሪና በሰው ኃይል አቅርቦት እንዲሁም ጥራት ላይ ትኩረት ማድረግ እንዳለበትም ጠቁመዋል።
እንደዚህ እንዳቀስታ ያለው እውነት ለመናገር መንግስቱ ትኩረት ያልሰጣቸው እና ዝም ብሎ ባለበት የቆየና ከተቋቋመበት እድሜ አንጻር መሄድ የሚገባውን ያህል መሄድ ያልቻለ እና ያሉት ኮሌጁ ላይ ያለ ነው። አመራርም ብዙ ጊዜ እንደዚህ አይነት ጥያቄዎችን ስንጠይቅ መንግስት ብዙ ጊዜ ፈጥኖ ምላሽ የሚሰጠው አዳዲስ ኮሌጆችን የመክፈትና ለተደራሽነት ቅድሚያ መስጠት።
የአቀስታ ፖሊቴክኒክ ኮሌጅ ከመማር ማስተማር ስራው በተጨማሪም በማህበረሰብ አቀፍ አገልግሎት የተሻሻሉ የላም ዝርያዎችን በማርባት ለአቅመ ደካሞች እገዛ እያደረገ መሆኑንም አስታውቋል።
ስራ ፈላጊ ወጣቶችን በውጭ ሀገራት በማሰማራት ራሳቸውንና ሀገራቸውን የሚጠቅሙበትን አሰራር ማሳደግ እንደሚገባ ተገለጸ። የኢትዮጵያ የውጭ ሀገር ስራ ስምሪት አገናኝ ኤጀንሲ ፌዴሬሽን ተመስርቶ ይፋ መደረጉም ተጠቅሷል። ዋልልኝ ታምር።
የኢትዮጵያ የውጭ ሀገር ስራ ስምሪት አገልግሎት ሰጪ ኤጀንሲዎች አሰሪ ማህበር፣ የዓለም አቀፍ የውጭ ሀገር የስራ ስምሪት አሰሪ ማህበርና ህብረት ኢትዮጵያ የውጭ ሀገር የስራ ስምሪት አሰሪ ማህበር በጋራ ለመስራት የኢትዮጵያ የውጭ ሀገር የስራ ስምሪት አገናኝ ኤጀንሲ አሰሪዎች ፌዴሬሽን በሚል ጥምረት መፍጠራቸውን ይፋ አድርገዋል። ፌዴሬሽኑ ባዘጋጀው ምክክር የመወያያ ሀሳብ ያቀረቡት የአዲስ አበባ ዩኒቨርሲቲ መምህር ዶክተር አበባው ምናዬ የውጭ ሀገሮች የስራ ዕድል ከፍተኛ ኢኮኖሚያዊ፣ ማህበራዊ ጥቅምና ክህሎትን የማሳደግ አቅም እንዳለው ገልጸዋል።
Nurses ን አሰልጥነን መላክ አለብን። Drivers አሰልጥነን መላክ አለብን።
Accountants አሰልጥነን መላክ አለብን። በተለያዩ ሙያዎች ሰዎችን አሰልጥነን መላክ አለብን። ስለዚህ resolution ኑ በአግባቡ economic፣ legal፣ social support ኡን አጠንክረን ተቋማቶቻችን ጠንካራ አድርገን migration ን manage በማድረግ ነው የምንወጣው።
ፌዴሬሽኑ በአገሪቱ የሚገኘውን የስራ አጥ ቁጥር ለመቀነስና በዘርፉ ላይ የሚታዩ ችግሮችን ለመቅረፍ ይሰራል ተብሏል። የፌዴሬሽኑ ፕሬዝዳንት አቶ ነቢል መሐመድ ጥምረቱ የዜጎችን ጥቅምና ክብር የበለጠ ለማስጠበቅ እድል እንዳለው ገልጸዋል።
ዘመኑ እና ወቅቱ የሚጠይቃቸውን የህግ አደረጃጀቶች እና የአሰራር ስርዓቶች እንዲሁም ተጓዳኝ ሀገራዊና ዓለም አቀፋዊ መሰረት ያላቸው ዘርፈ ብዙ ስምምነቶችና ግንኙነቶች ፈጥሮ በመንቀሳቀስ የዜጎችን ደህንነትና ክብር ጥቅም ሆነ ሀገሪቱን ማግኘት የሚገባትን ሁለንተናዊ ጥቅሞች አስጠብቆ ከመሄድ አኳያ በዘርፉ ተዋንያን የነበሩ እጥረቶች እንደ አጠቃላይ የዘርፉ ወሳኝ ተግዳሮቶች መወሰድ ይቻላል።
የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በውጭ ሀገር የስራ ስምሪት ዘርፍ ዘመናዊ የመረጃ ስርዓትን በማሳደግ ሰራተኛውን በማብቃት በዘርፉ የሚታዩ ችግሮችን መፍትሄ በመስጠት በጋራ መስራት ለሀገራዊ ስኬት ይዳርጋል ብለዋል።
ሕግ፣ ደንብና መመሪያን በተግባር እየፈተሹ ለአሰራር ማነቆ የሆኑትን ጉዳዮች በመለየት የጋራ መፍትሄ መፈለግ በራሱ የላቀ ዕድል ስለሆነ የማሻሻል ሂደትም የማይቋረጥ ይሆናል። የስምሪት መንገዳችንን በዚሁ አቅጣጫ መመልከትና መተግበር ለአገራዊ ስኬት ያበቃናል የሚል ጽኑ እምነት በመያዝ ችግሮችን ለመሻገር ስለሚያስችለን የሁላችንም የጋራ እምነት ሊሆን ይገባል።
ሆኖም ዜጎችን በህገወጥ መንገድ ወደ ውጭ ሀገራት የሚልኩ አካላት ህግን መሰረት አድርገው ሊሰሩ እንደሚገባ ነው የተገለጸው። የውጭ ሀገሮች ዲፕሎማትም ከፌዴሬሽኑ ጋር እንደሚሰሩ ገልጸዋል።
ሰላምና ጸጥታን በማረጋገጥ ረገድ የተሰሩ ስራዎች በይበልጥ ተጠናክረው ሊቀጥሉ እንደሚገባ በድሬዳዋ ከተማ የሚገኙ ነጋዴዎች ገለጹ። ሰላማዊ የንግድ እንቅስቃሴን ለማረጋገጥ የንግዱ ማህበረሰብን ባሳተፈ መልኩ እየተሰራ ቢሆንም ዘላቂ ሰላምን ለማረጋገጥ ሁሉም የድርሻውን ሊወጣ እንደሚገባም ተገልጿል። ኮሰም ብርሃኑ።
በምስራቁ የሀገሪቱ ክፍል የምትገኘውና በግንባር ቀደምትነት የወጪ ገቢ ንግድ እንቅስቃሴ በሚካሄድባት በድሬዳዋ ከተማ የንግዱ ማህበረሰብ ቁጥር ከፍተኛ ነው። ከዚህ ጋር ተያይዞ ታዲያ ንግድና አካባቢው አንድም ከፍተኛውን የሰራተኛ ቁጥር ሲይዝ፣ በሌላ በኩል ደግሞ የከተማዋና አካባቢው ኢኮኖሚያዊ የጀርባ አጥንት ነው። በከተማዋ አልፎ አልፎ የሚታየው የጸጥታ መደፍረስና የሰላማዊ እንቅስቃሴዎች መታወክ ብዙሃኑ የነዋሪው ክፍል የሚንቀሳቀስበት የንግዱ ዘርፍ ላይ ከፍተኛ ተጽዕኖ እያሳደረ መሆኑን የከተማዋ ነጋዴዎች የሚጋሩት ነው።
ድሬዳዋ በድሮ ስም ነች እንጂ ያለችው በአሁኑ ሰዓት የስራ እንቅስቃሴ ምንም ደካማ ነው። ሲረበሽ 2 ቀን፣ 3 ቀን፣ 4 ቀን ይዘጋሉ መደብሮች ማለት ነው። ያው ሰላም ሲኖር ነው ወጥተን የምንገባው። ስለዚህ ሰላም ከሌለ ስራም የለም፣ ወጥተን መግባት አንችልም። እንደውም በዚህ ውስጥ አንድ 2 ወር ውስጥ ይሻላል ትንሽ ጸጥታው ራሱ እንጂ ከዛ በፊት ምንም ነበር። አንድ ቀን ይከፈታል፣ 2 ቀን፣ 3 ቀን የሚዘጋበት ቀን ይበልጣል።
Imika sidaan u joogno
ሰላም ነው ብለን እየሰራን በድንገት ረብሻ ይፈጠራል። በዛ ሰዓት የንግድ እንቅስቃሴዎች ይቆማሉ። በዛ ላይ ደግሞ ችግር በሚፈጠርበት ሰዓት ሌባ በጣም ያስቸግረናል። መንግስት የጸጥታውን ጉዳይ ከዚህ በላይ በትኩረት ሊሰራበት ያስፈልጋል።
የድሬዳዋ የንግድ እንቅስቃሴ ካለፈው ጊዜ ስናነጻጽረው እጅግ በጣም ደካማ ሁኔታ ነው የሚታየው። ይህንንም ድክመት ሊፈጥር የቻለው የጸጥታ ችግር ነው። መንግስት አስፈላጊውን የጸጥታ ሁኔታ ቢያሟላና ቢቆጣጠር እና ምናልባት ወደ ተረጋጋ ሁኔታ እንሄዳለን ብለን እንገምታለን።
በግለሰብ ደረጃ እንኳን በቢሊዮኖች የሚገመት ሀብት በሚንቀሳቀስባት በድሬዳዋ ከተማ የሚገኘውን የንግዱን ማህበረሰብ በመጠቀም ሰላማዊ የንግድ እንቅስቃሴን የማስፈን ጥረቶች ደግሞ ባለድርሻ አካላት የወሰዱት የመጀመሪያው አማራጭ ሆኗል።
እንደ ድሬዳዋ የነጋዴዎች የሰላም ጸጥታ አጋር ሆኖ መስራት እንዲችሉ ከሁሉም ከየዘርፉ ማለት ነው፣ ከጥቃቅን ጀምሮ እስከ ላይኛው ነጋዴ ድረስ ያለው አካል አደራጅተን ሰላም እንዲረጋገጥ ስራቸውን እየሰሩ ነው ያሉት። አሁን መረጋጋቶች እየታዩ ነው ያሉት። ቀጣይ ደግሞ የበለጠ እያንዳንዱ ዜጋ፣ እያንዳንዱ ባለድርሻ፣ እያንዳንዱ ነዋሪ የራሱን ሰላም ከቤት ከራሱ ጀምሮ መጠበቅ መቻል አለበት የሚለውን ነገር ይዘው ነው እየሰሩ ያሉት። የተሻለ ነገር አለ የሚል አለ።
ንግድና ሰላም እጅጉን የተቆራኙ መሆናቸውን ከድሬዳዋ ከተማ በላይ ማሳያ ባለመኖሩ ሌሎች እድሎችን ለማስፋት ዘላቂ ሰላምን ማረጋገጥ የከተማዋ ጥያቄ ነው።
የምንፈልገው ህብረተሰቡ የተረጋጋ ሰላሙን ካረጋገጠ የንግድም የኢንዱስትሪ ማዕከል ነች እና ቀጣይ ትልቅ ተስፋ የተጣለባት ከተማ ስለሆነች ይህንን ሰላማችን በዋናነት በዘላቂነት ማስቀጠል እንድንችል ሁላችንም የበኩላችን፣ በተለይ ደግሞ የንግዱ ማህበረሰብ ሰፊ ስራ መስራት አለበት። ዋናው ሰላም ሲኖር ነው ሰው ተጠቃሚ ሊሆን የሚችለው፣ የስራ እድልም ሊፈጠር የሚችለው። ስለዚህ ከዚህ አንጻር እንደ ሌላኛውም ባለድርሻ አካል የንግዱ ማህበረሰብ ተግቶ ለሰላሙ መስራት መቻል አለበት።
በሀገር አቀፍ ደረጃ ከፍተኛ የስራ አጥ ቁጥር ምጣኔ ፈተና በሆነባት ድሬዳዋ የብዙሃኑ የዕለት ተዕለት ኑሮ ላይ ተጽዕኖ ያለውን የንግዱን ዘርፍ እንቅስቃሴ ሰላማዊነት ማረጋገጥ ሁለንተናዊ መልሶችን የያዘ በመሆኑ ሁሉም ትኩረት ሊሰጠው ይገባል።